ውስጥ አስወጡልኝ አስወጡኝ ብዬ ከዚህ በፊትም መኪያ ዩቱብ ላይ ቪዲዮ ሰርተናል እና የዩቱብ ነገር አልገባሽም ብለው መጥተው ለምነውኝ ድጋሚ እንድሰራ አስደረጉኝ። ገባችሁ? ጥል የለ በመሀላቸው፣ በፍቅር እየኖሩት ለትዳራቸው ክብር የሌላቸው፣ ለተመልካቻቸው ክብር የሌላቸው ሰዎች ናቸው። ግን አልፈሽ ተርፈሽ ኢክራም እማማ ጨቤ ሰሚራ ሰሚራ ሚለውን ከዛሬ በኋላ እና በቪዲዮ ልሰራ አልነበረም። እንደ ሰብአዊነት ደወልኩልሽ። ከአምስትም ከስድስቴም በላይ አታነሺም። ለቢኒየም ደወልኩለት። እንዴት እንዲህ ታረጊያለሽ? እንዴት እንዲህ ታረጋለህ? እንዲህ ታረጋለች ስል ምን ችግር አለው? ስለ ዩቱብ አልገባሽም አንቺ አጉል አውቃለሁ አውቃለሁ ብለከኛል። አጥፉት ብዬ ለመንኳችሁ፣ አላጠፋም አላችሁ። Private አርጊ በላት አልኩ። እሷ መቼም ስልክ አታነሳም። አብራችሁ ናችሁ። ሳናግረው ትሰሚያለሽ። ክብር የለሽም፣ ለሰው ሀያ የለሽም።
ጉድ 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 አለ እንግዲህ ዛሬ ማለት ነው። ሰሚራ የቢኒና የጨቤን ድራማ ቀለበሰችው ቀለባበሰችው። ለካ ቢኒና ጨቤ ቤታቸውን ለአይጥና ለሸረሪት ኮንትራት አስይዘው ሌላ ቦታ ተከራይተው እንደሚኖሩ በዛሬው ቪዲዮ እውነታውን ታውቃላችሁ። ቪዲዮን እስከ መጨረሻው ተከታተሉ። ለቤቴ አዲስ የሆናችሁ subscribe አድርጉ። ሰሚራ እኔን በግድ አሰርተውኝ እንደዚህ እንደዚህ እናድርግ ብለውኝ አሁን ላይ ጭራሽ ስሜን በዝሙት አነሱት። እኔ ይሄንን ነገር እስከ ጥግ እከታተለዋለሁ እንጂ ዝም አልለው በማለት ሽንጧ ገትራ ስትናገር ነበረ። ቪዲዮንም አስከትዬ አስገባላችኋለሁ። እንደዚህ አይነት ቪዲዮ ባይሰራ ባይ ነኝ። ምክንያቱም የሚያስተምረው ስለ ዝሙት እንጂ ስለ ሌላ ነገር አይደለም። ፍትህ ለሰሚራ፣ ፍትህ ለሰሚራ ክብር እያልን እንጠይቃለን። የምር ቪዲዮ ዩቲዩብ እንስራ እናስለምድሽ ምናምን ብለው እንደዚህ በክብሯ መጨመላለቅ በጣም ያሳፍራል። أعوذ بالله من الشيطان። አመናችኋት ማለት ነው። የትላንትናውን ቪዲዮ አጥፉልኝ፣ ስሜን አታስጠፉኝ፣ እኔ ማቀው ጉዳይ የለም አላስፈቀዳችሁኝም ብላ ስትላቸው ለቢኒ ስትለው የዩቲዩብን ባህሪ አታቂም ወይ አይገባሽም ወይ ሚዲያ እኮ ነው ይሄ፣ እንደዚህ ተናገርን ማለት አደረግነው ማለት ነው ወይ ብሎ ነው የመለሰላት። እና በዚህ ልክ ክብርን ሽጦ የሚገኘው ገንዘብ ከአፍንጫ ይውጣ። እናንተ ስራችሁ ምንድን ነው? ዝሙትን ለማስፋፋት ነው አላማችሁ ወይስ ምንድን ነው? ለምትሰሩት ነገር ስርዓት ሊኖራችሁ ይገባል። በዚህ ልኩ ወርዳችሁ ይሄንን አሳፋሪ አጸያፊ ስራ ባትሰሩ ባይ ነኝ። እኛም ተከታዮቻችን ጅሎች ሆን። የምር أعوذ بالله የምር በልጅቷ በክብሯ ነው የተረማመዳችሁባት፣ በሰሚራ ማለት ነው። ዩቲዩብ እንስራ እንደዚህ እንደዚህ እናድርግ ብላችሁ አስገብታችኋት በዚህ ቆሻሻ ነገር። አሁን ላይ ግን በራሳችሁ idea የእሷን ስም እያነሳችሁ ወይ አልጠቀማችኋት እንደዚህ አይነት ነገር ስታደርጉ ምንድን ነው የሚሰማችሁ? እቺ ልጅ እኮ ገና አንድ ፍሬ ልጅ ናት። ነገ ትዳር ይጠብቃታል። የትዳር አጋሯን መያዟ አይቀርም። ይሄንን ነገር ሲሰማ እንዴት ነው የሚሆነው ትዳሯ? እንዴ ሚዲያ የያዘው ነገር እኮ አይለቅም። ስለዚህ በሰው ክብር ላይ ለራሳችሁ ክብር ከሌላችሁ የራሳችሁ ጉዳይ፣ ግን በሰው ላይ እንትን ስትሉ ድንበር ባታልፉ ባይ ነኝ። እና ሰሚራም ደግሞ ከዚህ ስራ ብትወጪ፣ ከዚህ ቆሻሻ ስራ ብትወጪ ይሻልሻል። የምር ይቅርብሽ፣ ካፍንጫሽ ይውጣ። እንዴ ሰው ለራሱ ተዋርዶ ሰውን የሚያዋርድ፣ ለራሱ ክብር የሌለው፣ ለሰው ክብር ዴንታ የሌለው ሰው ያንቺን የፈለገም ነገር ቢያደርጉሽ መስሎ አይታያቸውም። አንድና አንድ ቢዝነስ ነው የእነሱ ስራ ማለት ነው። እና እችን ልጅ የምር በማታውቀው ነገር ነው አግብተው የዘፈዘፏት። እና በተመልካች ደግሞ አይፈረድበትም። ባየው ልክና በሰማው ልክ ነው የሚፈርደው። እና በተመልካች ምንም አትፍረጂ ሰሚራ፣ ችግሩ እራሳችሁ ላይ ነው። ምክንያቱም አብረሻቸው እስከሰራሽ ድረስ ማስቆም ያለብሽ፣ እውነታው መናገር ያለብሽ አንቺ ራስሽ ነሽ። እና በዚህ ልክ ደግሞ ካፍንጫሽ ቢወጣ ይሻልሻል። እንደዚህ ከከሌ ጋር እንደዚህ ነሽ እንደዚህ፣ ኧረ አውዙ ቢላ ሲቀር ይቀራል እንጂ ለምን ተብሎ እንደዚህ። እና ለሚዲያ ብለሽ ክብርሽን አሁንም ቢሆን እንዳታጪ። ገና አንድ ፍሬ ልጅ ነሽ። ነገ ትዳርሽን ትይዣለሽ። በዚህ ምክንያት የጨቤን ህይወት ስታይ ትዳርሽ እንዳይበጠበጥ ፈራውልሽ። እውነቴን ነው ምልሽ እና ከአሁኑ ይሄንን ነገር ስርዓት አስይዥው ማለት ነው። እማማ ጨቤና ቢኒ ከታረቁ ቆይተዋል guys፣ የምሬን ነው ምላችሁ። በቃ ድራማው ይስሩ ያግኙ፣ ግን በህዝቡ ላይ በዚህ ልክ ድራማ ይከብዳል። አንዳንዴ ለተመልካችም ክብር ቢኖራችሁ፣ ሰው ቢኒንም የሚሰድበው ለአንቺ አዝኖ ነው፣ አንቺን የሚሰድቡት ለሱ አዝነው ነው። ስለዚህ በመሀል ህዝቡን ግራ አጋብታችሁት ለራሳችሁ ቢዝነስ፣ አረ ያሳፍራል። ለማንኛውም ሰሚራ እስቲ ያለችውን ላስገባላችሁ።
ይኸውላችሁ እነሱ ለስራ ብለው ቤት ለቀው እንዲህ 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 እያሉ ዩቱብ የሚሰራ እንደዚህ እንደዚህ ነው ብለው ያው የሰፈር አካባቢ ልጆችን በመሆን አስተባብለውኝ አብረን እንድንሰራ አረጉ። ግን ሁሌም ቢሆን እኔ አልፈልግም እያልኳቸው ነበር እየሰራሁኝ የነበረው። ግን ከትላንት ወዲያ ብዙ ሰድባኛለች በሌላ ቪዲዮ። የትላንቱ ደግሞ በጣም አንገበገበኝ። ሰሚራ ቅምጥህ ናት ያቺ ቅምጥህ የማንም ልቅምቅም ስትል፣ የማንም ልቅምቅም የሰው ልክ አያውቅም። አንቺ ነሽ የማንም ልቅምቅም ዱርዬ። የዩቱብ ጦረተኛ ብለሽ ሰደብሽኝ። የዩቱብ ጦረተኛ አንቺ ነሽ ከነ ቤተሰብሽ ከነ እናትሽ። የውላችሁ ሽንኩርት አይንሽ እየተቀባሽ አልቅሰሽ ህዝብን የማዳም ቅመሞች አብሶን እየሸወድሽ እንደምትኖሪ አውቃለሁ። ግን like ያረጉሻል። አታርጓት አይደለም፣ ከፈለጋችሁ አርጓት። እኔ ግን ከኔ ላይ ውረጂ ብለሽ ብለይ ከቅምጡ ጋር ከሰሚራ ጋር ነው የተኛኸው በቤቴ ክፈትልኝ ክፈትልኝ። አዎ ምን ታመጫለሽ? እሷ ናት አልክ ቢኒየም አንተም እንዴት ነው እንዲህ የምትሉኝ? እኔ ድራማችሁ ውስጥ አስወጡልኝ አስወጡኝ ብዬ ከዚህ በፊትም መኪያ ዩቱብ ላይ ቪዲዮ ሰርተናል እና የዩቱብ ነገር አልገባሽም ብለው መጥተው ለምነውኝ ድጋሚ እንድሰራ አስደረጉኝ። ገባችሁ? ጥል የለ በመሀላቸው፣ በፍቅር እየኖሩት ለትዳራቸው ክብር የሌላቸው ለተመልካቻቸው ክብር የሌላቸው ሰዎች ናቸው። ግን አልፈሽ ተርፈሽ ኢክራም እማማ ጨቤ ሰሚራ ሰሚራ ሚለውን ከዛሬ በኋላ እና በቪዲዮ ልሰራ አልነበረም። እንደ ሰብአዊነት ደወልኩልሽ። ከአምስትም ከስድስቴም በላይ አታነሺም። ለቢኒየም ደወልኩለት። እንዴት እንዲህ ታረጊያለሽ? እንዴት እንዲህ ታረጋለህ? እንዴት እንዲህ ታረጋለች ስል ምን ችግር አለው? ስለ ዩቱብ አልገባሽም አንቺ አጉል አውቃለሁ አውቃለሁ ብለከኛል። አጥፉት ብዬ ለመንኳችሁ፣ አላጠፋም አላችሁ። Private አርጊ በላት አልኩ። እሷ መቼም ስልክ አታነሳም። አብራችሁ ናችሁ። ሳናግረው ትሰሚያለሽ። ክብር የለሽም፣ ለሰው ሀያ የለሽም። የወለች የማዳም ቅመሞች ማለት ነው። በነገራችን ላይ እማማ ጨቤ አጠገባችሁ እኔ ቃሉን ልናገር ራሱ ወላሂ ከብደኛል፣ ግን ተገደድኩ ዛሬ ለመናገር። ዝሙት አጠገባችሁ ብትሰራ ሰርታ በቪዲዮ ብታይ like ዋን ትጫኑላታላችሁ። ገባችሁ? አልፈርድባችሁ። ምን እንዳስነካቻችሁ አላውቅም። ያው እሷ ጠንቋይ ስለሆነች ነገራችን ላይ እኔ አልፈርድብሽም። ያው በእናትሽም ባልሽም መክረሽ የምትሰሪ ሰው ነሽ። ቪዲዮ እናቷ ጠንቋይ ቤት እንሂድ ምናምን ብላችሁ ሁላ ማለት ነው። ለእናትሽ ሀያ የሌለሽ ለእኔ ሀያ አይኖርሽም። ግን ሊኖርሽ ደግሞ ይገባል። ወደድሽም ጠላሽም እኔ ትክክለኛ ስሜ አሲያ እማሙ እባላለሁ። እሺ እወቂኝ ከፈለግሽ ጠይቂ። ብዙዎቹ አሉ ሰፈርሽ እነ ጃፋር ቤት እነ view ብለሽ ለብር ብለሽ እናትሽን ጠንቋይ ታስብያለሽ ብለሽ ብለሽ በእኔ መጣሽ። እናትሽ ወይ አንድ ሻርፕ ትገዥላታለሽ፣ ታታጊያታለሽ በዩቱቡ ብር። እኔስ በምንድን ነው አልገባኝም። በክብሬ ትዛለፊያለሽ። እኔ እኮ ጥቅመኛ አይደለም፣ ለጥቅም አይደለም። ትንሽ እንስራ እንዲህ እንዲህ ብለን ስትይ የሀገሬ ልጅ ነሽ ታድጊያለሽ ብዬ ነው እንጂ እንዲህ ግፍ ሂስራፍ ቃል ትናገሪያለሽ። ደግሞ የብልግናው ብልግናው አዋለች ምን ታመጫለሽ? ኧረ ተይ የሁላችን ስሙ አሁን።
ለካ ቢኒና ጨቤ ቤታቸውን ለሸረሪትና ለአይጥ ኮንትራት አስነስተው ሌላ ቦታ ሄደው ተከራይተው እየኖሩ ተጣልተናል፣ እንዲህ ብለናል፣ እንዲህ ብለናል እያሉ እና እንግዲህ በልጅቷ ደግሞ የምር በጣም ከባድ ፊልም ነው የሰራችሁባት። አሁንም ቢሆን ይሄንን ነገር አጥፍታችኋል። ለዚች ልጅ ወጥታችሁ ወይ ይቅርታ መጠየቅ አለባችሁ ወይ ደግሞ ለህዝቡ እውነታውን አሳውቁ ውሸት እንደሆነ። እንዴ የምር በዚህ ልክ በሰው ልጅ አትቀልዱ። እቺ ልጅ ገና አንድ ፍሬ ልጅ ናት። የምር ተጫወታችሁባት። ወይ share አታረጉላት፣ ወይ ምን አታረጉላት። ምንም እኮ ከእናንተ ያገኘችው ነገር የለም። Idea ስትፈልጉ ብቻ እሷ ጋር ሄዳችሁ መስራት እንትን ሲሉ ቦለሼ ኧረ አውዝ ቢላ።
በጣም ነው የሚያሳፍረው። እና ሰሚራ ደግሞ ከዚህ ርዕስ ውጪ፣ በቃ የምር ውጪ። በራሳችሁ idea ፈጥራችሁ ስሩ እንጂ እንደዚህ አይነት የዘቀጠ ነገር አትስሪ። ለክብርሽ ስትይ ማለት ነው። ክብር ከሌለው ሰው ጋር መስራት እንደዚህ ነው ክብር የሚያሳጣው። በ comment ደግሞ ፈታ አረግሽኝ፣ እንደዚህ አረግሽኝ የምትሉ የትላንቱ ቪዲዮ እውነት ፈታ ያስደርጋል። እኔ አንድ ቀን መጥፎ comment ጽፌ አላቅም ነበር። ትላንት ግን አስጠላኝ፣ خلاص ጻፍኩኝ comment።